የዘንድሮው የማዳበሪያ ዋጋ የመንግስት ድጎማ ቢደረግበትም ከባለፈው ዓመት ጋር ሲነጻጸር የዋጋ ጭማሪ ያለው መሆኑን የግብርና ሚኒስቴር አስታውቋል።
ሚኒስቴር መስሪያ ቤቱ አክሎም መንግስት በአጠቃላይ ለዘንድሮ ማዳበሪያ ግዢ 84 ቢሊዮን ብር፣ በኩንታል ደግሞ 4000 ብር ገደማ ድጎማ ያደረገ ሲሆን፣ ያም ሆኖ የዘንድሮ የማዳበሪያ ዋጋ ጭማሪ ያሳየው በተለይም ዳፕ የተሰኘው ማዳበሪያና የነዳጅ ዋጋ መጨመር እንዲሁም የማክሮ ኢኮኖሚ ፖሊሲን ማሻሻያ መደረጉ ነው ብሏል።
የግብርና ሚኒስቴር ወቅታዊ የአፈር ማዳበሪያን የተመለከተ ጋዜጣዊ መግለጫ ዛሬ የሰጠ ሲሆን መግለጫውን የተከታተለው ሪፖርተራችን ፍስሐ ደሳለኝ ተጨማሪ ዝርዝር መረጃ አዘጋጅቷል።
የግብርና ሚኒስቴር የአፈር ማዳበሪያ ግዢ አቅርቦትና ስርጭትን አስመልክቶ ዛሬ ጋዜጣዊ መግለጫ የሰጠ ሲሆን ለ2017-18 የምርት ዓመት እንዲገዛ ከተፈቀደው 24 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ እስካሁን 13.4 ሚሊዮን ኩንታሉ ግዢ መፈጸሙን አሳውቋል። ከተገዛው የአፈር ማዳበሪያ መካከልም 6.4 ሚሊዮን ኩንታል ያህሉ ጅቡቲ ወደብ መድረሱንና ከዚህ ውስጥ ደግሞ 4 ሚሊዮኑ ወደ ሀገር ውስጥ መግባቱን ጠቁሟል። ሚኒስቴር መስሪያ ቤቱ አክሎም የዘንድሮ የአፈር ማዳበሪያ ከባለፈው ዓመት የምርት ዓመት ጋር ሲነጻጸር የ4 ሚሊዮን ኩንታል ብልጫ አለውም ብሏል። ላለፉት አስርተ ዓመታት ጥቅም ላይ ይውሉ የነበሩ የማዳበሪያ አይነቶች ለአፈር አሲዳማነት መባባስ ምክንያት መሆናቸውን በጥናት በመረጋገጡ በተያዘው በጀት ዓመት እየቀረበ ያለው ማዳበሪያ አርሶ አደሩ ቀደም ባሉ ዓመታት ይጠቀምባቸው የነበሩ ዳፕና ዩሪያ የተሰኙ የአፈር ማዳበሪያ አይነቶች መሆናቸውን ጠቁሟል። የአርሶ አደሩ ምርትና ምርታማነት እንዲጎለብትና የቀጣይ የማዳበሪያ አጠቃቀም አቅሙ እንዲጎለብት መንግስት 84 ቢሊዮን ብር የማዳበሪያ ዋጋ ላይ ድጎማ ማድረጉን የግብርና ሚኒስቴር ዴኤታዋ ሶፊያ ካሳ ተናግረዋል። ታዲያ መንግስት ይህንን ያህል ገንዘብ ድጎማ ካደረገ የማዳበሪያ ዋጋ ጭማሪው ከየት መጣ ስንል ጥያቄ ያቀረብንላቸው ሚኒስትር ዴኤታዋ የጭማሪውን ምክንያት አብራርተዋል።
በየዓመቱ የአፈር ማዳበሪያ ዋጋ ከፍም ዝቅም ሊል ይችላል። በተለይ የዩሪያ ማዳበሪያ እንኳን ከባለፈው ዓመት አንጻር ደህና ነው። የዳፕ ማዳበሪያ፣ እነዚህ የፎስፈረስ source አላቸው የምንላቸው ማዳበሪያ የነሱ መጨመር፣ የተወሰነ የትራንስፖርትም ከነዳጅ ዋጋ መሻሻል ጋር ተያይዞ የትራንስፖርትም ዋጋ ጨምሯል። በዚህ ምክንያት እንዲሁም ከሪፎርሙ ጋር ተያይዞ የተወሰነ የዋጋ ጭማሪ ስላለ በአንድ ኩንታል 3700 ብር አካባቢ ነው ድጎማ የተደረገው። ይሄ ቀላል አይደለም። እንደዛም ተደርጎ ግን ዋጋው ከባለፈው ዓመት አንጻር ስናየው ከፍ ብሏል። ትክክል ነው፣ ከፍ ብሏል። ግን ደግሞ በሌላ በኩል ማየት ያለብን የአርሶ አደራችን ምርትና ምርታማነት እያደገ ነው። የአርሶ አደራችንም የመግዛት አቅም እያደገ ነው። አንድ ኩንታል ጤፍ ስንት ነው የሚሸጠው? አንድ ኩንታል እያንዳንዱ ምርት ስንት ነው እየተሸጠ ያለው? የማምረት cost ኡ ስንት ነው የሚለውን ጭምር ትንሽ analysis መስራትና መረዳት ማስረዳት ያስፈልጋል።
በተለይ የመግዛት አቅም ላይ የማይገኙ አርሶ አደሮች ከመደበኛው ድጎማ ባሻገር ይበልጥ የሚደገፉበት አሰራር ይኖር ይሆን ስንል ተጨማሪ ጥያቄ ያቀረብንላቸው ኃላፊዋ በጉዳዩ ላይ ከክልሎች ጋር እየተነጋገርን ነው ብለዋል።
እንደ መንግስት አርሶ አደራችን ህይወቱ እንዲሻሻል እንዲቀየር ይፈለጋል። ለዛም ነው ጫና እንዳይኖርበት 84 ቢሊዮን ብር ድጎማ የተደረገው። ሸማቹ ማህበረሰብ ላይ ጫና እንዳይኖር ነው። ዋጋ ጨምሯል፣ ትክክል ነው። ግን ደግሞ የመግዛት አቅም ለሌላቸውና አሁን ላይ መግዛት አልችልም የሚል አርሶ አደር ካለ ከክልሎች ጋር እየተነጋገርን ያለ ነው በዱቤ እንዲያገኙ የማድረግ፣ የተፈጥሮ ማዳበሪያን አርሶ አደሩ እንዲጠቀም ለምን አታደርጉም የሚል ነው። እንግዲህ እንደምታውቁት እና ለግንዛቤ እንዲሆናችሁ መናገር የምፈልገው የህዝብ ቁጥር እየጨመረ ነው ያለው። ኢትዮጵያ ብቻ አይደለም፣ በዓለም ላይ እየጨመረ ያለውን የህዝብ ቁጥር አብልቶ ለማሳደር ወይም ለመመገብ የተፈጥሮ ማዳበሪያ ብቻውን 100% ሰው ሰራሽ ማዳበሪያውን አይተካም። በተቻለ መጠን የተፈጥሮ ማዳበሪያ እንዲያዘጋጅ ስራ እየተሰራ ነው ያለው። ግን 100% መተካት ይቻላል የሚለውን እንዳትወስዱ እፈልጋለሁ።
ሚኒስትር ዴኤታዋ ጨምረውም ከዚህ ቀደም በተለይም የማዳበሪያ ስርጭትና ሽያጭ ጋር ተያይዞ የሚስተዋሉ ብልሹ አሰራሮችን ለማስወገድ የተለያዩ ውሳኔዎች ተግባራዊ መደረግ መጀመራቸውን ገልጸዋል። ባለፈው ዓመት የማዳበሪያ ስርጭት ሂደት ላይ በተለያዩ ብልሹ አሰራሮች ውስጥ ተሳትፎ የነበራቸው አመራሮችና ነጋዴዎች እንዲሁም ሰፋፊ የእርሻ መሬት ያላቸው ባለሀብቶች ጭምር ተጠያቂ መሆናቸውን የገለጹት ሚኒስትር ዴኤታዋ ዘንድሮ መሰል ሁነቶች እንዳይፈጠሩ እየተሰራ ነው ብለዋል። አሁን ላይ የሰላም እጦት ያለባቸው የተለያዩ የሀገሪቱ ክፍሎች ላይ ለሚገኙ አርሶ አደሮች የማዳበሪያ አቅርቦቱን እንዴት ማዳረስ ታቅዷል ለሚለው ጥያቄም ምላሽ ሰጥተዋል።
ባለፈው ዓመት ትልቅ የማዳበሪያ አቅርቦትና ስርጭት የተከናወነበት የአማራ ክልል ነው። በዚህ ዓመትም አንዳንድ አስቸጋሪ የሆነበት ቦታ ላይ በእጀባም እንዲገባ እያደረግን ያለ ነው። እንደው የጸጥታ ችግር ኖሮ ማዳበሪያ አልደረሰም የሚባልበት አካባቢ የለም። በዚህ ዓመትም አሁን የጸጥታ ሁኔታው በብዙ ቦታዎች ላይ መሻሻሎች አሉ። ችግር ያለባቸውን ቦታ ላይ ግን ከሚመለከተው የጸጥታ አካል ጋር በመተባበር አርሶ አደራችን ዘንድ እንዲደርስ እያደረግን ነው። ለዚህም አርሶ አደራችን ከፍተኛ ምስጋና አቅርቧል። ባለፈው ዓመት ከ7.4 ሚሊዮን ኩንታል በላይ የአፈር ማዳበሪያ የተሰራጨበት ክልል አማራ ክልል ነው። ያልተደረሰበት ቦታ የለም። ሁሉም ጋር እንዲደርስ ተደርጓል። በዚህ ዓመትም እያደረስን ነው፣ ይደርሳል።
አሁን አገር ውስጥ የገባውና በጉዞ ላይ ያለው የአፈር ማዳበሪያ ለመስኖና ለበልግ አብቃይ አካባቢዎች እንዲደርስ እንዲሁም ለመጪው የመኸር የዘር ወቅትም ቀሪው የአፈር ማዳበሪያ በአግባቡ ለአርሶ አደሩ እንዲደርስ በቅንጅት እየተሰራ እንደሆነም ሰምተናል።